ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም ከተፍ ብያለሁ። ዛሬ እንግዲህ የመጣሁት በመጀመሪያ አንድ funny ማስታወቂያ ተለቋል። በጣም ያኒ ገርሞኛልም። ያኒ የአረብ ሀገር ላይ እንደዚህ አይነት ማስታወቂያ መልቀቅ ማለት ያው ትንሽ ድንዝዝናን ይጠይቃል ብዬ ስላሰብኩ ነው። ጥቂት አሰማችኋለሁ ማለት ነው። ሲቀጥል ግን አረብ ሀገር ላይ እየኖራችሁ እባካችሁ የምትንበጠራረቁ ዛሬ በቃ በዛ፣ በጣም ከመበጠራረቅ አልፋችሁ ተንበጫረቃችሁ። አሁን አስጠላ። በጣም ማሳያችሁ ቪዲዮ አለ እንግዲህ ያኒ ፍርዱን ለእናንተ ነው የምተወው፣ ግን በጣም ሲበዛም ደግሞ ያስጠላል፣ ያስጠላል። እንደዚህ ልክ ፈር ማጣት ማለት ደግሞ ስደት ላይ በጣም ያስጠላል። እኔ ከምንም በላይ የሚያናደኝ እናንተ እንደፈለጋችሁ መሆን ትችላላችሁ። ሁልጊዜ የምናገረው ነገር አለ። ከሚዲያ ውጭ ሆነን የምናሳልፈውን የእኛውና እኛው ነን የምናሳልፈው። እዚህ አራት ማዕዘን ቤት ውስጥ እኔ ቁጭ ብዬ የማሳልፈውን እኔና ፈጣሪ ብቻ ነን የምናውቀው፣ ከካሜራ ውጭ ሆኜ የማሳልፈው ማለት ነው። ነገር ግን እዚህ ጋር ሚዲያ ላይ እንዲህ እየተንበጠራረቃችሁ እንደዚህ አይነት ነገር እየለቀቃችሁ ይሄ ሴትነትንም አንድ እዚህ ጋር ሁለት ነገር ማስቀመጥ ይቻላል። አንድ ሴትነትን እዚህ ጋር የሚያስንቅ ነገር ነው። ሁለተኛ ነገር ደግሞ ከምንም በላይ ደግሞ አረብ ሀገር ያሉ በንጹህነት መንገድ የሚሰሩትን እህቶቻችንን የምታሰድቡ የምታስነቅፉ እናንተ ናችሁ። ከብዙ ሚዲያ ሰዎች ጋር የተጣላሁበት ነገር ምንድን ነው? የአረብ ሀገር ገረድ፣ የአረብ ሀገር ሸርሙጣ ምናምን እያሉ ሲሳደቡ ለምን ትላላችሁ? እንዴት ይሆናል ምናምን፣ ግን አፍ የሚያስይዙ አፍ የሚያስከድኑ ብዙ እንዲህ አይነት ቆሻሾች አሉና በጣም እኔ ገርሞኛል። ይሄንን እኔ ስያሜ ስጠው ብትሉኝ አሁን ዛሬ የምናየውን ቪዲዮ እንዲሁም ደግሞ በሚገባ ልናስብበት የሚገባ ነገር አለ። ይሄ gay ና lesbian የሚባል ነገር አለ በውጭ ዓለማት። አሁን እዚህ አሉ ወንድ ሆነው እንደ ሴት፣ ሴት ሆነው ሴት ለሴት ምናምን አይነት ነገር ማለት ነው። ወደኛ እንዲመጣ የሚገፋፉ እንዲሁም ደግሞ የገቡበትም አሉ። እነዛን ደግሞ ጥቂት አሳያችኋለሁ ማለት ነው። ስለዚህ ሁለት ቪዲዮ ነው ዛሬ ይዤላችሁ የቀረብኩት። እነዛ ሁለት ቪዲዮዎች ብዙ አሉ፣ ግን ሁለቱ ቪዲዮዎች ብቻ ተመርጠው ወጥተው ብንነጋገርበት ብንወያይበት መልካም ነው ብዬ አስባለሁ። ለምን ከአረብ ሀገር ውጭ ሆናችሁ በተለያየ ዓለም ላይ ሆናችሁ የምታዩ friend ኦቼ ወይም ደግሞ ወገኖቼ please እንድትረዱ የምፈልገው ነገር አረብ ሀገር ላይ የሚኖሩ እህቶቻችን ማለት ያኔ መጥፎ እንዳለ በጎዎችም ደግሞ እንዳሉ እንድትገነዘቡ ነው የምፈልገው። መሳደብ ስትፈልጉ የአረብ ሀገር ብላችሁ ሳይሆን ያንን ሰው እንደዚህ እያመጣችሁ መዘርገፍ ነው። በቃ ያንን ሰው ያ ሰው የሚወክለው እሱን እንጂ ሙሉ አረብ ሀገር ያሉ እህቶቻችንን አይደለምና ማለት ነው። ስለዚህ እስኪ መጀመሪያ አንድ ትንሽ fun ያደረገኝ ነገር አለ። እስኪ ማስታወቂያ ማለት ነው። እሱን ላስቀድምና ከዛ በኋላ ወደ ሁለቱ ቪዲዮዎች አሳያችሁና እንወያያለን፣ እንነጋገራለን። በቅንነት በወንድማዊነት ስሜት በእህትነት እናንተ መሆናችሁ እንድትሰሙኝና እንድትረዱኝ የምፈልገው ነገር ስላለ ነው ይሄንን ለአንዴና ለመጨረሻ ጊዜ ያመጣሁት ማለት ነው። እስኪ በመጀመሪያ ማስታወቂያውን እንስማው።
ሀገሬ ልጆች፣ ቤሩት ያላችሁ እህቶቼ ወንድሞቼ፣ ዮጋ ስፖርት መስራት የምትፈልጉ እዚህ ላይ ባለው ቁጥር ደውሉልኝ።
እሺ እንግዲህ ያው ዮጋ ለመስራት እንዲህ ባናታችሁ ለመተከል የምትፈልጉ ሄዳችሁ መስራት ትችላላችሁ ማለት ነው። እኔ ከምንም በላይ የገረመኝ ምን እንደሆናችሁ ታውቃላችሁ? አረብ ቲቪ ላይ አረብ ቻናል ላይ የቀረበ ጤነኛ ሰው አጣው፣ በእውነት አጣው። ሁሉም ሾጥ ናቸው ታውቃላችሁ። አረብ ቲቪ ላይ የሚቀርቡት እንዳለ አሁን እችም ቀርባ ነበር፣ የሆነችም አንድ ሾጥ አቅርቤላችሁ ነበር። በቃ አረብ ቲቪ ላይ ሲቀርቡ በቃ ምን እንደሚነካቸው አላውቅም። በቃ ያኔ ዜጋነት የሆነ የዜግነት እንትን የተሰጣቸው ይመስላቸዋል መሰለኝ። እኔ የምለው እኔ ከምንም በላይ ይህንን ቪዲዮ አውርጄው ነበር ፌስቡክ ላይ እና የተሰጠው comment አለ እዚህ ጋር የማዳም ሩጫ አንሶን ነው ወይ ምናምን ምናምን የሚለው፣ ይሄ የኔም እይታ ነው። አረብ ሀገር ላይ ይሄ ቅንጦት ይባላል። ስንት የሚያሳስብ ነገር እያለ ስላንቺ ዮጋ ሰው ያስባል ብለሽ ሚዲያ ላይ እንደዚህ በ serious ሆነሽ መልቀቅሽ ከምንም በላይ ስልክ ቁጥር ምናምን ማስቀመጥሽ ራሱ ትንሽ fun አድርጎኝ አልፏል ማለት ነው። ስለዚህ እስኪ ወደ ዋናው ስቱዲዮ እንመለስ። እንግዲህ እንማማር ብዬ ነው ያመጣሁት እነዚህን ቪዲዮዎች። ያው ትንሽ እንትን ቢሉም ያኔ እንወያይባት። ብዙ አሉ የተላኩልኝ፣ ግን ከነዛ ውስጥ ሁለቱ መርጬ ነው ወደዚህ ያመጣሁት። ትምህርት እንወስድበታለን። እኛ አረብ ሀገር የምንኖርን ማን ነው የሚያሰድበን? ማን ነው የሚያስነቅፈን? የገዛ ስልካችን እንዲሁም ደግሞ በገዛ ስልካችን እኛ መቃጠል ያለብን አይመስለኝም። በማንም ሰገጤ ስግጥግጥ ማለት ነው። እንዳለ የተሰገጠ ሰገጤ ብቻ እኮ ነው ደግሞ የሚያስቀው ነገር ማለት ነው። እዛ sorry፣ እኔ የገጠር ሰዎችን መናቄ ምናምን ሳይሆን ሁሉም ስታንዳርድ አለው፣ ሁሉም step አለው። ሁሉም አሁን ለምሳሌ ማን ነው የሆነ ሰባኪ ሲናገር ነበር፣ የሆነ ሰዓት ላይ ገጠርና ከተማ ጓደኛ ነበሩ አሉ እና ያኛው የከተሜው እዛ ገጠር ሲሄድ እንዲህ መንገድ ላይ እየሄዱ የሆነ በማታ እንደዚህ ሲሄዱ ኮሽ ባለ ቁጥር እንደዚህ ይደነግጣል ምናምን ምናምን። ያ ገጠር ያደገው ግን ምንም free ነው ለሱ፣ በቃ ምንም የሚያስደነግጠው ነገር የለም። እና በጣም ሲስቅበት ነበርና እዛ ገጠር ያደገው በጣም fun አድርጎበት ነበር። ከዛ በኋላ በሱም በተራው ወደ ከተማ ይሄዳል፣ ያ ገጠር ያደገው ማለት ነው። ከተማ ሄዶ እና እንውጣለውና ይዞት ወጥቶ አውቶስትራት አስፋልት ላይ ሲሄዱ መኪና ባየ ቁጥር ወደዚህ ሲል ወደዚህ ሲል እኩል ሆኑ ማለት ነው። ስለዚህ ልዩነት የለውም፣ የእድገት ደረጃ ነው እንጂ ምንም ልዩነት የለውም። ሰው ሰው ነው፣ በቃ አለቀ። በዛ ስታንዳርድ ነው ማምነው። ነገር ግን አሁን እንድመጣ ወደ ፍሬ ሀሳቡ እንድትመጡልኝ የምፈልገው ነገር እነዚህ ሰገጤ ስግጥግጦች ከእንስራ መሸከም ወደ ስማርትፎን ሲገቡ በቃ ያለ እነሱ ሰው የለም ማለት ነው። ማለትም ካሜራ አለ፣ በቃ ራሷን በራሷ ስታይ በቃ ሰው የለም። Sorry፣ ይህንን የምለው ይገባቸዋል ብዬ አስባለሁ። ስለዚህ ካሜራ አስቀምጣችሁ እዚህ ጋር ሚዲያ ላይ ወጥታችሁ የምትንበጠራረቁ የምትንበጠረቁ ልበል በቃ ባጭሩ ማለት ነው። እንደዚህ ሴትነትን የሚያስንቁ፣ እሱስ ወንድ ነው okay ችግር የለም። እኔ እንደውም ስም አውጥቼለታለሁ። ይሄ የአረብ ሀገር 50 Cent ብየዋለሁ። እንዴ ሁለት chick እንደዚህ እንትን ማለት እኮ እንዴ 50 Cent በቃ በሉት። ግን ሰገጤነቱን ሳልነግረው አላልፍም። ማንም ይሁን ማንም ማለት ነው። ስለዚህ እስኪ አንድ ቪዲዮን እንየውና ከዛ በኋላ ወደ ሁለተኛውም ወደ ሌዝቢያኖቹም ደግሞ እንገባለን ማለት ነው። እስኪ የመጀመሪያውን ቪዲዮ እንየው እስኪ። እሺ እንግዲህ እንዳያችሁት ነው ማለት ነው። እኔ እዚህ ጋር ሚዲያ ላይ ምን ጊዜም ስመጣ ወይም ደግሞ አንድ ነገር ይዤ ስመጣ ሚዛናዊ ሆኜ ነው የምቀርበው። እዚህ ጋር አሁን አንድ ሰው የፈለገውን የመሆን መብት አለው። መብቱን መጠቀም መብቱ ነው። ነገር ግን ሌላውን የሱ መብትን ተጠቅሞ አልፎ የሱ የስህተት ነጸብራቅ ሌላውንም የሚያዳፍን ወይም ደግሞ የሚያገኝ ከሆነ ዝምታን አልመርጥም። እኔ ከመናገር ወደኋላ አልልም ማለት ነው። ስለዚህ አንድ ምክር ልምከራችሁ፣ አሁንም ደግሜም ደጋግሜም ማለት ነው፣ ለአንዴና ለመጨረሻ ጊዜ ልንገራችሁ ከዚህ በኋላ ማለት ነው። እዚህ ጋር በእናታችሁ እንደው በምታምኑት ይዣችኋለሁ ማለት ነው። ሌሎችን ባካችሁ ልክ አንድ ሴት እኮ በነገራችን ላይ አረብ ሀገር ላላችሁት መናገሬ ነው የሚያናደኝ፣ እያወቃችሁት life ኡን ኑሮውን እያወቃችሁት ማለት ነው። ብዙ ማዳም ቤት የሚሰሩ፣ ብዙ በውጭም የሚሰሩ፣ ብዙ ራሳቸውን አስከብረው የሚሰሩ አሉ። አንድ ላይ ግን ሚዲያ ልክ ከፍተው ሲያዩ አንድ ላይ የአረብ ሀገር ተብሎ እንዳለ ተጨፍልቆ ማንም ወፍ ዘራሽ አለ በአውሮፓና አሜሪካ ምናምን ተቀምጠው እነሱም ግርድና መሄዳቸውን ረስተው የሚሳደቡ እዚህ ያሉትን። በነገራችን ላይ የአረብ ሀገር ሴት ማለት ጀግና ናት። ያልተዘመረላት ጀግና ማለት ብትኖር አረብ ሀገር የሚኖሩ እህቶቻችን ናቸው። 8 ነጥብ። ይሄ ተዘጋ ነው፣ ተዋጠልህም አልተዋጠልህም ማለት ነው። ነገር ግን አንድ እውነት ደግሞ ልንገራችሁ፣ እናንተ በምትለኩት ልኬት ሳይሆን አረብ ሀገር የምትለካው እዚህ ጋር ባስቀመጣችሁት ልኬት ነው። እናንተ አንድ እንደዚህ አይነት ሰገጤዎችን ስታዩ፣ እኔ እንደዚህ አይነቶቹ ሰገጤ ናቸው እንዳልኳችሁ ነው። ስልክ ብቻ መያዛቸውን ነው የሚያውቁት። በቃ ለነሱ አዲስ ነገር ነው። በቃ خلاص ነገ ይሄ ሚዲያ ታውቃላችሁ፣ share share የሚደረግ አለ አይደለም። ሌላው እኔ እንኳን ትምህርት እየሰጠሁባቸው ነው በእነዚህ ማለት ነው። አያችሁ፣ እነሱ ላጥፋው ቢሉት ራሱ የማይጠፋ ነገር ነው። ግን ለሌላው እኔ ደግሞ ደስ የሚለው ነገር ለሌላው እህቶቼ እንዲጠነቀቁ እንዲማሩ፣ ቢያንስ እንኳን ቆም ብለው የሚገነዘቡ ከሆነ፣ እንደ ወንድማዊነት የሚሰሙኝ ከሆነ፣ ያ ሚዲያ ማለት አላፊ ጠፊ ነው። ክብር ግን የሰው ልጅ ክብር በይበልጥ ደግሞ የሴት ልጅ ክብር ከምንም በላይ ነው። ሴት ልጅ ገላዋን ስታከብር ማንም ያከብራታል። ግን ገላዋን ባስቀመጠችበት ልኬት ማንም የሚለካት። ስለዚህ ራሷን ካወረደች ማንም የወረደ ነው መጥቶ የሚንቃት። ራሷን ካስከበረች ግን በምን መልኩ ማንም ይሄ አለ የሚባል እንኳን አለ የሚባል ሰው ቢመጣ እንኳን ክብርሽንና አንቺነትሽን አይቶ ፊት ካልሰጠሽው በፍጹም አንቺን እንዲህ ጫፍሽን ሊናገርሽ አይችልም ወይም ሊነካሽ አይችልም። አየሽ? ስለዚህ እንደዚህ ነው የምላችሁ። አሁን ከነዚህ ሰገጤዎች መማር የምትችሉት ምንድን ነው? እዚህ ጋር በአራት ማዕዘን ቤት ውስጥ ነው እነዚህ ልጆች በቃ ለሁለት 50 Cent በሉት ሁለት chick እንደው ሎተሪ ደርሶታል። መቼም ይሄ የፈረደበት መቼም እርግጠኛ ነኝ፣ ይቅርታ አድርጉልኝና ሳውዲ ነው እርግጠኛ ነኝ፣ I'm sure እርግጠኛ ነኝ። እንግዲህ ሁለቱን እንደዚህ እንደ 50 Cent አቅፎልኝ እንዲህ ቪዲዮ ቲክቶክ ተሰርቶልኝ ይለቀቅልኛል። ሲጀመር መነሻችንን አሁን ለምሳሌ የኔ መነሻ ምንድን ነው ብትሉኝ፣ ወደዚህ ወደ አረብ ሀገር ያመጣኝ ምንድን ነው ብትሉኝ፣ ችግር ነው ያመጣኝ። ችግር ነው ያመጣኝ። ችግሬን ለማራገፍ ነው የመጣሁት። Okay፣ በህይወት አጋጣሚዎች ግን ብዙ ነገሮችን ላሳልፍ እችላለሁ። እኔ እዚህ ጋር ጻድቅ ነኝ እያልኳችሁ አይደለም። ማንኛችንም ስህተት እንሰራለን። ማንኛችንም ክንፍ የለንም ወይም መልአክ አይደለንም። ስጋ ለባሽ ሰው ነንና ብዙ ስህተቶችን እንሰራለን። ቃሉም ሲናገር ነግሬያቸዋለሁ። ሁሉም ኃጢአትን ሰርተዋል የእግዚአብሔርን ክብር ጎሏቸዋልና ይላል። ስለዚህ ግን እኔ እዚህ ጋር ስለ እኔ ማንም የሚያውቅ የለም። እኔ እዚህ ቤት ውስጥ የማሳልፈውን ነገር ማንም የሚያውቅ የለም። ይህን የምላችሁ እኔን ምሳሌ የምሰጣችሁ like እናንተም ይህን ምሳሌ ወደ እናንተ አዙራችሁም እንድትማሩበት ስለምፈልግ ነው። እኔ እዚህ ጋር አማዘን ቤት ውስጥ የፈለገ ነገር ባረግ ምንም ባረግ እንዳልኳችሁ እኔና ፈጣሪ ብቻ ነን የምናውቀው። ብዙ ኃጢአቶችን ብዙ ነገሮች ነገር ግን እናንተ እዚህ ጋር ሚዲያ ላይ ወይም ደግሞ ይሄን ስልካችሁን ለምንድን ነው አስቀምጣችሁ የምትሰጋገጡት? ይሄ ነው የማይገባኝ እኔ። አያችሁ፣ ቢያንስ እንኳን ተውት የአረብ ሀገር እህቶቻችን፣ እሺ በእናንተ ስም በእናንተ ቁጥር ማለት ነው። ያኔ እናንተ ደረጃ 4 ኮድ ናችሁ። ያኔ በቃ የመንግስት ናችሁ። እንደ ኮድ ሁለቶች አሉ። ኮድ ሁለቶችን ለምን ታሰድባላችሁ? ኮድ 4 ሆናችሁ እናንተ ማንም የሚሸናባችሁ ከሆነ እዚህ ጋር ኮድ 2 የቤት የሆኑትን ለምን ታሰድባላችሁ ታዲያ? እሺ እሱንስ ተውት፣ እሺ አሰድቡ ልበል። ግን ለቤተሰቦቻችሁ አታስቡም እንዴ? ቤተሰብ እንደው ለቤተሰብ ባትጨነቁ እንደው ለጎረቤት ጎረቤት አይቶ ቤተሰቦቻችሁን ሽምቅቅ ሲያደርግ ምናምን ምን ይሰማችኋል? እስኪ ሴትነትሽን አርክሰሽ እንዲህ እዚህ ጋር እንደዚህ ሚዲያ ላይ ግስጥ የምትይው እንደፈለግሽ መሻጎር ትችላለሽ፣ በርሽን ዘግተሽ። ለምን ሁለት አይደለም አምስት ለምን እንትን አይልም? ግን ሚዲያ ላይ አታምጡ። የምታሰድቡት ማንን ነው? አረብ ሀገር ስላላችሁ አረብ ሀገር የአረብ ሀገር ሰገጤዎች የአረብ ሀገር እንዲህ ናቸው ነው የሚባለው። ንጹሐን የሚታይበት ወቅት አይደለም። በአሁን ሰዓት እንደዚህ ካስተዋላችሁ ሚዲያ ላይ እንኳን በበጎ ምግባር በጎ ነገር የሚሰሩ ምናምን ምናምን ጋር ስታዩ ብዙ view የላቸውም ምናምን ምናምን። ነገር ግን ግደለው፣ ቁረጠው፣ ስድብ እንዲህ አርግ እንዲህ ምናምን የሚለው ጋር ግር ብለን እኛ ለምን ተቃራኒ ነገር እንወዳለን? መልካም ነገር በምንሰማ ሰዓት እኮ ነው ወደ መልካምነት የምንመለሰው እንጂ እንደዚህ አይነት ጸረ ህብረተሰብ፣ ጸረ ኢትዮጵያ፣ ጸረ ምናምን ሰወኛ የሆኑ ሰዎች ጋር እየሄዳችሁ የምትሰሙ ከሆነ እናንተም እየተመረዛችሁ ነው የምትሄዱት። አያችሁ። ስለዚህ ይሄንን ነው የምላችሁ። ስለዚህ አሁንም ቢሆን አሁንም ደግሜም ደጋግሜም ቢሆን እባካችሁ ከካሜራ ውጡ። ከካሜራ ወጥታችሁ እንደፈለጋችሁ መሆን ትችላላችሁ። ማንም የሚያያችሁ ነገር የለም። እዚህ ጋር አራድነትህን አሳያለሁ ስትል የበለጠ ሰገጤነትን እያሳየህ ነው ያለኸው። እውነቴን ነው የምልህ። የበለጠ ሰገጤ ስግጥግጥ ያልክ ሰገጤ መሆንህን እያስፎገርክ ነው። በቃ እያስጠቆርክ ነው። እውነቱን ልንገርህ፣ የምሬን ነው። ስለዚህ ይሄንን ነው የምላችሁ። ቆይ ወደዚህ እንትን እንላለን፣ እንድንወያይበት ነው፣ ለሌላ አይደለም፣ እንድንወያይ። ሌሎችም እንደዚሁ የሚወጡ ካሉ በቃ ሪፖርት እያደረጋችሁ ማዘጋት። በቃ ማንም በማንም አይሰደብ። አንደኛ ለራሳችሁም ብቻ ሳይሆን እንደው እነሱ ቤሌ ከሆኑ ለቤተሰብ የማይጨነቁ ለወንድም ለእህት ክብር የማይጨነቁ መቼም እንዲህ አይነት ሰዎች ይጨነቃሉ ብዬ አላስብም። ቢያንስ እኛ እስኪ ግድ ይበለንና block እናስደርጋቸው። በቃ ሪፖርት እያደረግን በቃ ቢያንስ እንኳን እነሱም ባናድን ቤተሰብን ከመሸማቀቅ እናድናለን። አለቀ። ይሄ ነው እውነታው፣ እውነታው ይሄ ነው። ስለዚህ እስኪ ወደ ሁለተኛው ቪዲዮ ደግሞ እንሂድና እስኪ ስለ ሌዝቢያንነት ሴት ለሴት የሚባል ነገር እስኪ እንያቸው። Okay እንግዲህ እንዳያችሁት ነው። ይሄንንም ማለት ነው ሴት ለሴት እንደዚህ አይነት ሀረኬት ማድረግ እንዲህ አይነት ብዙ ተልኮልኝ ነበር፣ ግን እቺ በቂ ናት ብዬ ነው የማስበው። ለሚዲያ በቂ ነው፣ ለዩቲዩብ ማለት ነው። እዛው ይግማሙበት እንደፈለጉ። ቲክቶክ የፈረደበት ቲክቶክ አለ። ይኸው ለአራተኛ ጊዜ የከፈትኩትን በከፈተው በሁለተኛው ቀን ያዘጋብኝ። የሚገርመው ነገር። ስለዚህ እኔ ቲክቶክ ብዙም እኔ ለ fun እንጂ የምጠቀመው ብዙም እንትና ትኩረት አይስበኝም። እኔ ብዙም ግን እብዶች የሚገኙበት እዛ ነው። ስለዚህ እንደዚህ አይነት ሴቶችን ምን ትሉታላችሁ? እሺ አሁን እንደው እናንተ እስኪ እህቶቻችሁ ቢሆኑ ወይም ደግሞ የእናንተ ቤተሰብ አካል ቢሆኑ እንደዚህ ሚዲያ ላይ ሲሽለጠለጡ ስታዩ ምን ይሰማችኋል? አሁን I'm sure እርግጠኛ ሁኑ በነዚህ ሌላም የተላኩልኝ ብዙ አሉ ብያቸዋለሁ። በእነሱ ተጠቃለው የሚሰደበው ማን ነው ብትሉኝ አረብ ሀገር ያሉ እህቶች ተብሎ ነው። የአረብ ሀገር ሴት ተብሎ ነው የሚሰደበው። የሚገርመው ነው አጠቃለው ማለት ነው። የአረብ ሀገር ሴት የእሷን ወክለው አይደለም። አሁን ላይ እኔ እነዚህን ወክዬ ነው የምናገረው። የእነዚህ ውከላ ደግሞ እነዚህን መሳዮችን የሚወክል ስለሆነ ማለት ነው። ንጹሐንን በማይነካ መልኩ ነው መሆን ያለበት። ስለዚህ አሁንም ቢሆን ደግሜም ደጋግሜም የምነግራችሁ የተለየ ንቀት ላይ ያለባችሁ አሁን ለምሳሌ የሆነ ንቀት ያለበትን ቪዲዮ ተለቆ ነበረ። አንድ ልጅ የለቀኩትን አይታችሁታል፣ አቀናብሬ ማለት ነው፣ ከዚህ ቪዲዮ ታች ማለት ነው። የአረብ ሀገር ሂጂና ሳህንሽን እጠቢ ምናምን አይነት mood stuff ሲጫወት
አርፈሽ ሳህንሽን እጠቢ።
አርፈሽ ሳህንሽን እጠቢ። እንዲህ አይነት ነገር ከአንቺ አይሄድም። ቁሯ ቁምቦ።
ይሄም ሰገጤ ነው። ከሰገጤዎች ጋር የማጠቃ በነገራችን ላይ እንደዚህ ሎቲ አድርገው ጸጉራቸውን እንደዚህ ፍሪዝ ምናምን ምናምን ሲያደርጉ፣ ልብስ ሲቀይሩ በቃ ያለነሱ አራዳ የለም። አባቴ፣ አራድነት ማለት ለሰው መኖር፣ ለሰው ያኔ ክፉ ሳይሆን መልካም ነገሮችን ማሰብ፣ ያ በቂ ነው ለአራድነት። ገባ እንጂ ሌላውን እየናቀ ሳህን አጣቢ፣ የማንም ሳህን አጣቢ ምናምን ብለህ የምትንቀው አስበው። ሳህን አጥባ እኮ ነው ስንቱን እህቶች ስንቱን ወንድም ቤተሰብ እያስተዳደረች የራሷን ኑሮ ሳትኖር እያልኩ ነው፣ እየነገርኩ ነው። ሳትኖር የራሷን አረብ ሀገር ያሉ፣ የትኛውም አረብ ሀገር ያሉ ሳህን ይሁን ምንም አጥባ የምታስተዳድረውን አላስተዋልክም ማለት ነው። ይሄ ክብር የሚገባት ይልቁንም እሷ ናት። አረብ ሀገር ያሉ እህቶቻችንን እንደነዚህ አይነት ቆሻሾችን ሳታዩ ማለት ነው። ስለዚህ ክብር ስጡ። የአረብ ሀገር ሴት ሲባል በቃ የሆነ ንቀት ምናምን ምናምን፣ ማነህና ኮተት፣ የትም ኑር፣ የዛ አሜሪካም አውሮፓም ኑር ምንም ሳህን ማጠብ አይደለም የፈረስ ጥርስ ሁላ እየፋቅ እዛም በየማደያው በየ station ኑ በየምኑ አይደለ እንዴ የምትሰሩት እንዴ? ኑሮ በአሜሪካ እኮ በደንብ ገልጾልናል አይደለ እንዴ? አይተነዋል። ብዙ ጓደኞችም አሉኝ አሜሪካ የሚያወሩኝ። ኑሮን እናውቀዋለን እኮ። እኛ አረብ ሀገር ያለን እንሻላለን እኮ ከእናንተ። ቢያንስ እንኳን እኮ የወደቀን እንኳን የማታነሱ፣ homeless የሚገኝበት፣ አበሻ ሆኖ homeless የሚገኝበት ሀገር ቢኖር እዛ እናንተ ጋር እንጂ እኮ እዚህ አይደለም እኮ። እዚህ ቢያንስ እንኳን የአንድ የወደቀች እህት እናነሳለን እኮ። ቢያንስ ቤታችን እናሳድራለን እኮ። እናንተ በመንግስት እጅ እንዲቆጭ በለ መንግስት calculate እያደረገ የሆነ bill የስልክ የመኪና የምን የምን ሲመጣብህ ናላ ይዞርና እህ ማሌ ትወጣለህልህን አረብ ሀገር ሴት ላይ ማን ነው የሚያይህም? ደግሞ አረብ ሀገር ያሉ እህቶቻችን። የሚገርመኝ እኮ ተሰጥተው የሚያዩት ደግሞ እንደነዚህ አይነቶችን እኮ ነው። በቃ እንደነዚህ አይነቶችን እኮ ማጥፋት ነው ያለብን እኮ። ንቀት ليش እየናቀሽ ለምን ታያለሽ? ለምን ታያለሽ? የስርመዬ ብለሽ እንዲህ መጨፍለቅ ነው እንጂ እሱን እንዲህ መርገጥ በቃ አለቀ። ምን ስለሆነ ይንቃል? ሁላችንም ስደተኛ ነው። ስንወጣ ከሀገራችን ስደት ሶስት ቃል ይዘን የወጣ ነው እንጂ አሜሪካ፣ አውሮፓ የሰው ሀገር ነው አባቴ። ያንተ መኖሪያና ያንተ ትውልድ ቦታ ኢትዮጵያ ነው። አይመለከትም ስለ ሰው ሀገር። በሰው ሀገር ላይ ቁጭ ብለህ እዚህ የሰው ቤት ገብተህ መኪና ምናምን እርካሽ ስለሆነ ብቻ እንዲህ እየተንደላቀቅ አንዱን ዝቅ አንዱን ከፍ የምታደርግበት ምንም ፋታ አልሰጥህም። ለእኖን አንተም ገረድ መሆንህን ሳልነግርህ አላልፍም ማለት ነው። ገባ? እመነኝ፣ አንተም ገረድ ነህ። አንተ እንደውም እኛ እንሻላለን። አንተ በመንግስት ቁጥጥር ስር ያለህ ነህ። ገባ? መንግስት ነው ሁሉን ነገር እንትን የሚል የሚቆጣጠረ፣ እንደ ሮቦት ነህ። እንደውም እና እኛ እኮ ሰው ሆነን ነው አረብ ሀገር ሆነን የምንሰራው። እናንተ የመንግስት ሮቦት ናችሁ። Like አልተገጣጠማችሁም አልገጣጠማችሁም ስሪታችሁ ኢትዮጵያ የሆነ እንጂ ያው ሮቦት ናችሁ። መንግስቱ የአሜሪካ መንግስት እንዲህ እንዲህ እያደረገ ነው የሚመራችሁ። ደሞዛችሁን እንዲህ በእጃችሁ አታዩት። በባንክ ዞሮ ሲመጣ ተቆራርጦ ምን ብሎ በቃ like በቃ ሮቦት ናችሁ። እናንተ ለምትንቀኝ እኔን ቆሻሻ ማንም እንድትንቅ አልፈልግም ማንንም። ስለዚህ ወደ እነዚህ ኮተታሞች ደግሞ ስንመጣ ደግሞ እነዚህ አይነት ኮተታሞችን ደግሞ ማስወገድ እንዳለብን ነው። አሁንም ደግሜም ደጋግሜ የምነግራችሁ እንደነዚህ አይነቶቹን ጋጠወጦችን በማየት ብቻ ሌሎችን መንቀፍ መስደብ የለብንም። ሌሎችንም ማክበር አለብህ። አባቴ፣ መረዳት ያለብህ ሻማነቷን ነው። ሻማ ቀልጣ ለሌላው ብርሃን የሆነች። ይህን የምነግርህ የሆነ በቃ እንደሌላው ምናምን እንደዚህ ላስመስልልህ እንድወደድ ምናምን ማንም ወደደ እንዲህ ባናትህ መተከል ትችላለህ። እያንዳንድ እኔ ምን ሰው ወደደኝ ጠላኝ አይደለም፣ እውነትን በመናገር ግን አምናለሁ። ገባ? Like ደግሞ ስለ አረብ ሀገር ደግሞ እንደዚህ ሆኜ የምናገረው ደግሞ እዚሁ ስንት ዓመት ስለኖርኩበት ማለት ነው። Life ኡን ስለማቀው እህቶቻችንም እኔም life ውስጥ ስላለው ነው። አየህ፣ እንደሌላው እዛ ሆኜ ለዩቱብ ብር ብዬ ወይም ደግሞ ለማስመሰል ብዬ አይደለም። እውነታውን እነግርሃለሁ። እየኖርኩበት ነው የምነግርህ። እንደሌላው እየደለልኩ በአፍ አይደለም የምነግርህ፣ እየኖርኩበት። ስለዚህ እንደነዚህ አይነት ቆሻሾችን ባየህበት አይን ሌሎችን የምትሰድብበት ምንም ነገር የለም። እያየው ነበር ድሮም የአረብ ሀገር ሴት፣ የአረብ ሀገር ሴት ምናምን እያሉ ብዙ ስድቦች እንትን ሲሉ ነበረ፣ በየወረደበት ቦታ ማለት ነው። በቃ የአረብ ሀገር ተብሎ ይወራል። ማናባ ያንተ የአውሮፓና አሜሪካ ያለ ብዬ አውራለሁ እንዴ? ማንነትን ጠቅሼ ዘረጥጣለሁ እንጂ። ስለዚህ ይሄ ነው ያለው ነገር። እንግዲህ እንወያይበት። በተረፈ እባካችሁ እባካችሁ ከእንዲህ አይነት ነገር ተወገዱ እህቶቼ፣ በእናታችሁ ልምከራችሁ፣ በእናታችሁ። እና ደግሞ ሌላ ማሳሰቢያ ደግሞ አንድ ነገር ልስጣችሁ። ይሄ ብር ተበላው ምናምን ልኬ ለወንድ ምናምን ብለሽ ወደ እኔ እንዳትልክ እያንዳንድሽ። በዛ ይኸው ባለፈው በሰራሁት ቪዲዮ ላኩልኝ ብር የተበላችሁ ያልኩት እኮ ለመላክ ኢትዮጵያ ብላችሁ ወይ ምናምን እንደዚህ የሆነ ተሰማምጣችሁ ምናምን 50,000 ጊዜ ስንት ዓመት ሙሉ ያስተማርኩበትን ነገር ልደጋግመው አልፈልግም።
እንኳን ተበላሽ ነው ምለው። ሽምጥጥ ይኸውላችሁ ወንዶች ሸምጥጧቸው፣ እንደው እለቧቸው፣ እንደ ፈረንጅ ላም እለቧቸው፣ እልብ አድርጓቸው። በቃ ዛሬ ቢመርሽም እውነቱን ዋጨው፣ እልብ አድርጓቸው። እንዲህ ከላኩላችሁ ብር እልብ አድርጓቸው። እኔ እዚህ ጋር ያዙ ደሞዛችሁን አንድ ወር ሙሉ ጉልበታችሁን አፍሳችሁ ከማዳም ጋር ተቃጥላችሁ ምን ብላችሁ ያገኛችሁትን ለወንድ አትላኩ። ፍቅር ሲይውላችሁ ፍቅር እንደውም ዛሬ የመጨረሻ ጊዜ አይደለ የምነግራችሁ፣ ለአንዴና ለመጨረሻ ጊዜ በፍቅር ሰበብ ኢትዮጵያም ይሁን የትም ሆኖ ብር ላኪልኝ ለእንደዚህ መኪና ላስተካክል ነው ቤት እንዲልል ነው ምናምን ቢልሽ እንዳትልኪ። ይኸውልሽ ብርሽን ወደ ባንክ ላኪና ፍቅር አይደለ ገና የጀመራችሁት፣ እዛ ስትገቡ ትዳር ከያዛችሁ በኋላ ይሄ ብር የሁለታችሁም ነው የሚሆነው። ለምን already ተጋብታችኋል ማለት ነው። በፍቅር ዓለም ውስጥ ሆናችሁ የአንተ የኔ ያንተ የሚባል ነገር አይኖርም ማለት ነው። እስከዛ ድረስ ግን አትታለቡ። ከታለባችሁ በኋላ እሱ ግጥም አድርጎ የታለባችሁትን ጠጥቶ ጠግቦ እሱ ሲወፍርልሽ አንቺ ከስተሽ እዚህ ጋር መተሽ እኔ ጋር እንዲህ እንዲህ ተበላው ብትይኝ አልሰማሽም። ባናትሽ ተተከይና ድጋሚ በውስጥም ደግሞ ሌላ ሰው ሞክሪ ነው የምልሽ። አይመለከተኝም። በሌላ case ምናምን የተበላችሁ ይሄ አጉል እዚህ ስደት ሆኖ ስደት ላይ ባሉ ልጫወት የሚል ካለ ነው ያልኩት እንጂ ይሄ በፍቅር ሰበብ ታልበሽ ታልበሽ እኔ ጋር እንዳትመጪ አለቀ። 8 ነጥብ። ይሄ ነው ያለው ነገር። ስለዚህ በተረፈ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe ማድረጉ ንኩት፣ ንኩት፣ ግድ የለም ንኩትና እንደዚህ ግድ የለም ንኩት። Like ኡንም እንዳረሱ። ሲቀጥል ደግሞ ጠላቶቼ ደግሞ dislike ኳንም እንዳረሱ። እኔ እኮ ያስቀኛል። መልካም እያወራሁልህ dislike ይሰጣል። እኔ ችግር የለብኝም ብያችኋለሁ። ለማንኛውም ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ ምንጊዜም አትርሱ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። ሀገራችንን ሰላም ያደርግልን። ከዘረኝነት፣ ከጎጠኝነት፣ ከሃይማኖተኝነት ስሜት ወጥተን አንድ ነን ወደምንለው ኢትዮጵያ እስክንገባ ድረስ እንግዲህ ፈጣሪ እድሜና ጤና ይስጠን። ሀገራችንን ሰላም ያደርግልን። በተረፈ bye bye።